አባትሽን ለምን ይዘሽ እቃሽን ሂደሽ አታመጭም ላላችሁኝ፣ ያው አሁን ለልጄ ክረምት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በያላችሁበት የአላህ ሱብሓነሁ ወተዓላ ሰላሙ እዝነቱ አይለያችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ትናንትና በለቀኩት ቪዲዮ በሰጣችሁኝ አስተያየት ማለት ነው፣ በዛ የሁላችሁንም መልስ ለመመለስ ነው የመጣሁት ማለት ነው። አንዳንድ እህቶች በጣም አመሰግናለሁ ከልብ ከልብ ማለት ነው። ረጅም እድሜ ይስጥልኝ ለምትሰጡኝ አስተያየት። አንዳንድ እህቶች ደግሞ በጣም ችግር የለውም ማለት ነው። ከመጀመሪያው ጥያቄ እቃሽን ለምን አባትሽን ይዘሽ ሂደሽ አታመጪም? ለምን ትገዣለሽ? ሁለተኛ ይህ ሁሉ ቅመም ለምንድን ነው የምትገዢው? ለአንድ ሆዲሽ ልጅሽ እንደሆነ ገና ናት። ሌላኛው ጥያቄ ኢትዮጵያ እየኖሩ ለራሳቸው ኑሮ ተወዶ ኑሮ ተወዶ ትላለች፣ ይሄ ሁሉ እየኖረች የሚልም ብዙ ነው ማለት ነው ጥያቄው። ምን ያዝረከርግሻል? መጀመሪያ ቤትሽን አታጸጅም ወይ ያላለ ቤቱ መቼም ግድግዳውን መስሎሽ እንደው ግድግዳውን ወልዊው ነው ወይስ ያልገባኝም። ይሄ ግድግዳው እንደሆነ ተገረማምጠው እንጂ በመወልወል የሚሄድ አይደለም ነው። የመዳም ሰራሚክ ቤት አይደለም፣ የጭቃ ቤት ነው። ያ ነው። ሁለተኛ ምንድን ነው ደግሞ ሌላ ጥያቄ? ብዙ ራስሽን ጠግኒ፣ ልቅስ አጥሚት ምናምን እየጠጣሽ ራስሽን ጠግነሽ በልጠሽ ተገኝ። ያሞ የአንዳንድ እህት መልካም አስተያየት ማለት ነው። አጥሚት በነገራችን ላይ አልወድም በጣም ለራሱ ጡቴን በጣም እየተቸገርኩ ነው በአጥሚት ጉዳይ ማለት ነው። አጥሚት በጣም አስጠልቶኝ እንደዚህ መጠጫውን ሲይዝ የሆነ ያቅለሸልሸኛል። ውስጥ ገብቶ እኮ አለመስማማቱ ችግር የለም ግን ከዚህ ከገና ካፌ መውረድ አይችልም። የሆነ መጠጫውን ይዤ እንዲህ ስል በጣም እንትን ይለኛል፣ ያመኝ የሆነ ማቅለሽለሽ ምናምን ስሜት እና በጣም ነው አርግዘሽ ነው እንዴ እንዲያትሉ ከአጥሚቱ ነው የሚያስጠላኝ። ያ ስላለ እንጂ አጥሚት በጣም እርግዙኝ ለራሱ አጥሚት በጣም ነበረ እንዲሁ በጣም ከምነግራችሁ በላይ ነበር የማጠቃው፣ እወድ ነበር። ከወለድኩ በኋላ እንደዛ እና ጡቴ ደግሞ በጣም ያስቸገረኝ በጣም ጡቴ አይኖረውም። በጣም ጫፉን ስትይዘው የማቃጠል ስሜት ነው የሚሰማኝ ማለት። እስኪ በዛ አጋጣሚ ስድብም ሳይሆን መልካም አስተያየት፣ ወተት የሚሆን ነገር ከአጥሚት ውጭ ራስን የሚጠግን ነገር ሹክ በሉ። ሌላኛው አባትሽን ለምን ይዘሽ እቃሽን ሂደሽ አታመጭም ላላችሁኝ፣ ያው አሁን ለልጄ ክረምት ይውጣልኝ ብዬ አሁን ክረምት ወጣ እንደዚህ ምናምን ጠፍ ካለ አሁን እሄዳለሁኝ። በሳምንት ውስጥም በ15 ውስጥም እሄዳለሁ ኢንሻአላህ የምታዩ ይሆናል ማለት ነው። ቤተሰብ ጋር እሄዳለሁ። ለልጄ ነው እስካሁን ያልሄድኩት። አንደኛ ብርዱ ጋር ዝናብ፣ ጭቃ ምናምን ሲሆን እንደዚህ አይነት ስለፈራሁኝ ነው ቁጭ ያልኩት። አሁን እንግዲህ ጳጉሜ ዛሬ ስንት ነው? 3 ነው መሰለኝ። ክረምት አለቀ። አሁን ቤተሰብ ጋር ሄዳለሁኝ፣ የተወሰነም ጊዜ ያሳልፋለሁኝ። እንደገና ስለዚህ ጉዳይ ደግሞ አላወራኋቸውም፣ ያው አላወራሁም። ስላላወራሁኝ አሁን ሂጄ እንደ አዲስ አወራቸዋለሁኝ። ነግሬያቸዋለሁ። ቤተሰብ ጋር አልተናገርኩም። ክረምት አረም እርሻ ምናምን ስለሆነ እንደገና ሌላ ሀሳብ ደግሞ በእኔ እንዲያስቡ ብዬ አልነገርኳቸውም። ቤተሰብ አያውቁም። ግን አሁን እሄዳለሁ። ሌላኛ እቃ ለምን ትገዣለሽ? እቃ ማለት ነው የገዛሁበት ይሄ ባሊው በርበሬ ያስፈጭታችሁ ምን አደርገዋለሁ እኔ ዱቄት ምናምን ማለት ነው። ማዳበሪያ ለራሱ ሳረግ የሆነ ድር የማምጣት እንደዚህ ያለ አይደል ድር የማምጣት ነገር አለው። ለምን እንደው አላውቅም። እንደዚህ ስታረጉት የሆነ እንደ ገመድ ነገር ሳብ ይላል። በሶ ለራሱ ልክ እንደዛ ይሆናል። እና የግዴታ በባሊ ውስጥ አርጋችሁት አየር እንዲያስወጣ ካላደረጋችሁት የቅመማ ቅመሙ እንትን ይወጣል። ለዛ ነው ባሊ ይኸው እንትን የገዛሁት ባሊ ማለት ነው። ሽሮና በርበሬ ማስቀመጥ። ሳህን ደግሞ የሂራ ግዴታ የሆነ ድንች እየቀቀልኩኝ ምን አጥሚትም ነገር ምናምን ያንን በዛ በብረት ድስቷ ብቻ ካልሆነ በምን ሰራላታለሁ? ገባችሁ? ለዛ ነው። ሌላው እንደገና አቮካዶና ፓፓዬ ምናምን ለእሷ ማልቀምቀሚያ ነው። ህፃን ልጅ ስትይዙ ልጅ ስትወልዱ በነገራችን ላይ ራሳችሁን አስበልጣችሁ ለልጃችሁ ከአሁን በላይ እኔ ጥፍሬ ያድግ ነው የምትሉት። ልጄ በልታ ይደግ፣ ልጄ በልታ ትደግ፣ ልጄ ትብላልኝ ትጠጣልኝ ነው የምትሉት። ለዛ ነው። ሌላኛው ስኳር ድንችም ለሷ ነው። ሁሉን ነገር ካሁኑ ካልቀመሰ በኋላ ላይ ይሻትለኝ። ሁሉንም ነገር መቅመስ አለባት። ለዛ ነው ልጅ መቼም አዴ ጧት የሰራችሁትን ማታ የሰራችሁትን ቀን አንድ አይነት ምግብ ጧት የሰራችሁ እስከ ማታ ይበላችሁ። ጧት የሆነ ነገር፣ ቀን የሆነ ነገር፣ መቅሰስ ላይ የሆነ ነገር በቃ ልጅ ስታመጡ ወጪው ቢበዛም አላህ ደግሞ እርዝቃችሁን ያበዛዋል። መቼም ስለ ወጪ አታውዢ ነው። እሺ ሌላው መሀል አታብዢ ላላችሁ እህቶች ከልብ አመሰግናለሁ። እሺ አላበዛም፣ መሀል አታብዢ ምናምን ብላችሁኛል። እሺ ለመክራችሁ አስተያየት ለሰጣችሁ ምክር ከልብ አመሰግናለሁ፣ እቀበላለሁ። እና ለዛ ነው ባሊ የገዛሁት ማለት ነው። ሲቀጥል ደግሞ ይሄ ሁሉ ቅመም ምንድን ነው? ያቺ ቅመሟ ለራሱ ማለት አንሳ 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 ትንሽ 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 ናት። ኮረሪማው ግዴታ ነው። ኮረሪማውን ለሶስት ነው የምከፍለው። በርበሬ የምታዘጋጁት መቼም በርበሬ ከገንዘቡ በላይ ማዘጋጁ በጣም አቅም የሚያስፈልግ መለቃቀሙ ሁሉ ነገር ምናምን። በርበሬ ከቆጠብኩት ቀስ እያልኩ ተጠቀምኩኝ እስከ 6 እስከ 7 ወር እስከ አመትም ልጠቀመው እችላለሁ። ከአጠቃቀሜ ዶሮ ስጋ ምናምን ስታበዙ ነው ቶሎ በርበሬ የማያቋቁማችሁ ማለት ነው። ያ ነው እስከ 6 ወርም እስከ አመትም ልጠቀም እችላለሁ ያንን ማለት ነው። ግን በአንድ ያዘጋጅታችሁ በርበሬ የራሱ ብዙ ነገር ማተው ግማሽ ላድርገው። ኧረ ደግሞ ግማሽስ ባይጣፍጥስ? ይሄንን ቶሎ የምታዘጋጁት ወይም የሳምንት የ15 ቀን አስቤዛ አይደለም። በርበሬና ሽሮ በደንብ ካልተዘጋጀ ችግር ነው። ለምን ለበርበሬው አደርጋለሁ ግማሹ፣ እንደገና የሽሮ ደግሞ አለ፣ ሽሮ አለ። እንደገና ደግሞ ለሄራ ደግሞ ትንሽ አልጫ ደግሞ ሽሮን መቼም የራሴ ምጥን ሳረግ ደግሞ የእሷ ትንሽ ሆኖ አልጫ አለ። ለዛ ላልጫው ቅማቅማ እንደውም ሲያንሰው ነው እንጂ አራት አምስት ፍሬ አታረጊም። እንደ አራት አምስት ፍሬ ከሆነ እንዴት ብሎ ይጣፍጣል? አይጣፍጥም። በነገራችን ላይ ካልጣመ ምን ታረጉታላችሁ? እንደገና ደግሞ ይሄን እንደፍቼ ሌላ ላዘጋጅ። ራስሽ መቆጠብ ዝርክርክተሽ መቆጠብ አትችይም ያለም አለ። ዝርክርክም ሊሆን ልቆጠብም እናንተ የምታውቁኝ በሚዲያ ነው እንጂ በአካል አታውቁኝም። በቤቴ ልዝረክረክ ልቆጥብ አታውቁም። ሲቀጥል ብር ከየት እያመጣሽ ብር በነገራችን ላይ book አለ። ፎቶ ልደብቅና ላሳያችሁ። ስሜ አይታይም? አዎ ስሜ እዚህ ጋር ይታያል። ሶፊያ መሐመድ ሐሰን። Book እንዲያለ ለራሱ አያውቅም ነበረ። Book ATM አለኝ። ከመምጣቴ በፊት ሪያሌን እዛው የተውኩት ማለት ነው። ሪያል ትቼ ነበረ። ከዛ ኢትዮጵያ ስመጣ ኢትዮጵያ ሲሆን ሪያል እዛ ታስቀመጣችሁ ምንዛሬው እየጨመረ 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 ነው የሚሄድላችሁ። ስለዚህ ሪያሌን እዛ አስቀምጬ መጣሁኝ። እንደዚህ ሲቸግረኝ book ኤን ክፍት አድርጌ ሪያሌን አስገባሁኝ። ካለው መቼም የሰው ልጅ ካለው ከመሳሳት ስስት ለራሱ ከሃይማኖት የተጠላ፣ ከሃይማኖታችን በጣም የተጠላ ነገር ቢሆን ስስት ነው። ካላችሁ ታደርጋላችሁ። በቃ ግዴታ የሚያስፈልጋችሁ ነገር ግዴታ ካስፈልጋችሁ ታደርጉበታላችሁ። ለምን እኔ አሁን ሽሮና በርበሬ ማዘጋጀት ቅመማ ቅመሙ ግዴታ ነው። ሽንኩርትም እስኪ ለራሴ ገዛው ሽንኩርትና ቲማቲም ነው። ካሮትና ድንች ለህፃን ነው የምሰራው ማለት ነው። ቀቀል እያረኩኝ በመፍጫ ስለሌለ በእንትን በብርጭቆ እንዲህ እንዲህ እያረኩኝ እሰጣታለሁ። ስለዚህ ያ ነው ሽንኩርት። እኔ አለቲ ሽንኩርቱን ሰርቼው ስጎ ያርር ያርር ስለሚለኝ ቲማቲም ስታደርጉበት የሆነ በቃ አልነግራችሁም። ለዛ ነው ቲማቲም እና ሽንኩርት። ሌላ እኔ ምን ምን የገዛሁት አለ በጣም እንደዚህ እያለሽ እያወጣሽ አንቺ ዝርክርክረሽ መቆጠብ አታውቂም ምናምን ስላላችሁ ነው። እና ብራችሁን ከባላችሁ የተደበቀ መቼም እንደዚህ አይነት ነገር አትወዱም። ብራችሁን እዛ ትውት አድርጋችሁ ትመጡና ኢትዮጵያ መታችሁ ጓደኛ ምናምን መልካም ጓደኛ የሚታወቅ የምትተማመኑበት ከዛ ወይም ደግሞ ሐዋላ የምታውቁት የምታምኑት እዛ ሪያላችሁን ቁጭ አድርጋችሁ ከመጣችሁ በኋላ ከዛ መቼም ሪያል አያከስርም። ኢትዮጵያ ላይ ደግሞ ብር ስታስቀምጡት ብሩ ባንክ ቤት ምንም ትርጉም የለውም፣ እንዲያውም መክሰር ነው እንጂ ማለት ነው። እዛ ደግሞ ስታስቀምጡት ሪያላችሁ ምንዛሬው በጣም እየጨመረ ይሄዳል። በዛን ሰዓት እናንተ book ኣችሁን ትከፍቱና ማንም የማያውቀው በቃ ሞባይል ባንኪያችሁን ትከፍታላችሁ። ኢትዮጵያ ከመጣችሁ ስልካችሁ በእጃችሁ ነው፣ ትቆጣጠራላችሁ። ብርም ስታስገቡ ምንም ስታደርጉ ወጭም ስታደርጉ ሪሳላችሁ በስልካችሁ ይመጣላችኋል። ብራችሁ ስገባ ሪሳላ ይመጣላችኋል። ብራችሁን በባንካችሁ ድብቅ አድርጋችሁ ከወንድ የተደበቀ ብር ከያዛችሁ፣ ከባላችሁ የተደበቀ ብር ካላችሁ ስትወጡ አይጨንቃችሁም። ገባችሁ? እኔ አሁን የትወደቅ ሸትነሽ ብሎ ለልጅ ወጭ ምናምን ብሎ እንኳን አልደገፈኝም። ብር ስላለኝ ወጣ እያደረኩ እጠቀማለሁ። ስለዚህ አላህዬ ይስጠኝ ካለኝ የሚያስፈልገኝን ግዴታ የሆነ ነገር አደርጋለሁ። አላስፈላጊ ነገር አላደርግም። እንደ ምሳሌ አላስፈላጊ ነገር ልብስ እያለኝ ያለችኝን እያጠብኩ ለብሳለሁ እንጂ ልብሴን እስከማመጣ ልብስ አልገዛም። ገባችሁ? ግን ይሄ የሚበላ የሚበላ ነገር እኔ ስቆጥብ ቤት እያነሰኝ ካልበላ እየቸገረኝ ብሩን ባስቀምጠው ትቼውስ ብሞት ለዛ ነው እና ግዴታ ስለሆነ ብቻ ነው የወጣው። ስለዚህ ሴቶችዬ ከባላችሁ ደበቅ ያለ ብር አካውንታችሁ አስቀምጣችሁ ከመጣችሁ ኢትዮጵያ ምንም እንትን ሲላችሁ ሲቸግራችሁ አብራችሁ ባላችሁ ጋር ስትሆኑ ምንም ቢቸግር አለማውጣት ያዝ። የሚያስፈልጋችሁን የቤት አስቤዛ ግዴታው ነው የመሸፈን፣ የእናንተን ወጪ መሸፈን ግዴታ ነው። ግን አዲስ ስንመጣ ደግሞ ወይ ከሱ ከመጠየቅ ብትል ሻምፖም ሲያልቅ ወደ እሱ አልጠይቅም፣ ቅባትም ሲያልቅ ወደ እሱ አልጠይቅም እያል ውጥት እያደረግ እኔ አሁን ተዛ ስመጣ ብዙ ብር ነው ያጠፋሁት በራሴ ዝም ብዬ። እኔ እሱን ከመጠየቅ ራሴ ባደርግ ይሻለኛል። ግን ግዴታው ነው የማድረግ ግዴታ ስላለበት ለዛ ነው። ሲቀጥል አንድ እህቴ እኔ ባሌ ጋር እየተጣላሁ ነው ለክ ብር ኑሮ እንዴት ተወደደ ነው። በነገራችን ላይ እዛ ሆነ እንደምናስበውና እዚህ ነው እና ትክክል ነሽ እናት እህትዬ፣ ለምን ኑሮ ስለተወደደበት ነው ብር በዚህ ይዛችሁት ብዙ ብር ይዛችሁ ብትወጡ ብሎ ነው የሚወጣው። ስለዚህ እኛ እዛ ያለ ስለማንረዳ ነው። ኢትዮጵያ ላይ ደግሞ ያለ ሁሉ ነገር ስለጨመረባቸው ለዛ ነው ተረጁ ነው። ተረጁ ሰርቶ የማግኘት አንቺ ቤት የምትሰሩ ከሆነ የቤት material የምታሟሉ ካልሆነ ከባባድ ነገር ለራሱ ለሚበላው ለሚጠጣው ግዴታ ነው ራሱ ያሟላ ያድርግ እና ይሄ ነው ደግሞ ተበጠረቅሽብኝ የባንክ book ይዘሽ መተሽ እያላችሁ CBE ኑር ሁሌ የኢትዮጵያ ንግድ ባንክ ሁሌ የሚተማመኑበት ባንክ ማስታወቂያ ላይ እና ተበጠረቅሽብኝ ይቺ ATM አይ አለማወቅ ጅልነት። አረቦቹ እንደዚህ አይነት ነገር ما شفتي صرافة يا صفية وين صرافة ሲሉ አላውቅም ነበር። ይቺ ገላግሌ ናት። እንደ ወረፋ ጠብቁ ሆዲያችሁ ኮዲያችሁ የሚስጥር ኮዲያችሁን ተያዛችሁ በኋላ የበቀን 10,000 መሳብ ትችላላችሁ። ከዛ በላይ መሳብ አትችሉ። ወረፋ ቢሆን የበዓል ሰዓት ቢሆን ባንክ ቤት ቢዘጋ ሄዳችሁ ሌሊት ቀን ምናምን ሄዳችሁ ቢጠቅመው የለዛ ነው። ስለዚህ ደግሞ ተበጠረቅሽብን በዚህም እንዴት ትበጠረቅብናለሽ እንዳትሉ ለማሳየት ነው። እና እኔ የተደበቀ ብር ስላለኝ ነው እሱ የማያውቀው ስለነበረኝ ተጠቀምኩኝ። ባይኖረኝማ እንደሱ ሁኔታ አፈር እየበላሁ በኧረ መንገድ ላይም ልመና ወጥቼ ነበረ። መቼም ልጅ ይዞ ብር ከላላችሁ ውጥ ማውጣት መቼም ልጅ አዝዬ ወይም ልጅ ይዤ ማንም ሳይቀጥራችሁም ስራ። አይ ሳኡዲ አረቢያ ልጅ እኮ የያዘ ሴት ጾም አታድርም። ማለት ራህማ አላቸው አረቦች ለራሱ ስራ ያሰራሉ። ዘቅ ባለ ቦታ ሀረም ሄዳችሁ ቢርባችሁ ቁጭ ትላላችሁ። ማንም ሰው ይለግስላቸዋል። አህለል ኸይር ራሰን ወልዲዋ ብዙ እህቶች እኔ መዲና ላይ ስኖር የሚሰሩ እህቶች አሉ። ወልዲው ማለት ነው። ወልዲው ለራሱ እዚህ ግን ወልዲያችሁ እና ልመና ወጥቼ ነበር እስካሁን እና አልሐምዱሊላህ ረቢል ዓለሚን ስላለኝ ነው። ሐምድን ከቲራን አታመሰግኝም ብለውኛል። እያመሰገንኩ ነው። አመስግኑ፣ ብታመሰግኑ ይጨመርላችኋል ነውና ያረባ ዝንብብኝ፣ ያረባ ዝንብብኝ። አንቺ አባካይ ነሽ፣ አንቺ እንደዚህ ነሽ፣ አንቺ ዝርክርክ ነሽ። እናቴ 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 እና ይሄን ይመስላል ውድ ተመልካቾቼ፣ ለምትሰጡኝ ማስተያየት ድጋፍ ከልብ አመሰግናለሁ። ለምትሰርቡኝም ከልብ አመሰግናለሁ። ለምታቹኝም ከልብ አመሰግናለሁ። ደግሞ አይዞሽ በርቺ ለምትሉኝ ደግሞ ከልብ አመሰግናለሁ። ውድ እህቶቼ በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ይውጣልኝ ብዬ አሁን ክረምት ወጣ።